ሀገራት የተስተካከለ ማህበራዊ ትስስር፣ የተሳለጠ የኢኮኖሚ ፍሰትና የተረጋጋ ፖለቲካዊ መዋቅር እንዲያዳብሩ ትልቅ ድርሻ ያበረክታል የመንገድ ግንባታ መሰረተ ልማት። በዓለም አቀፍ ደረጃ የከተሞች እድገት ከሚመዘንባቸው አጀንዳዎች የመንገድ ዝርጋታና የመንገዶች ጥራት ብሎም መዘመን ዋነኛው ነው። በዚህም ዓለም ላይ ከጊዜና ከቴክኖሎጂ እድገት ጋር በተያያዘ ረዘም ካሉ ሀገር አቋራጭ መንገዶች አጀብ እስከሚያሰኙ ጥልፍልፍ የከተማ መንገዶች ተስተውለዋል። ፈጣን ኢኮኖሚን ለመገንባት ስፋት ያላቸው መንገዶች ግንባታ ወሳኝ መሆኑ አያጠያይቅም። ሀገራት ያለባቸውን የመንገድ ጥበት በመፍታት ጥሩ ተሞክሮ ማሳየት እንደሚችሉ ማሳያ ከሆኑት መካከል ሲንጋፖር ተጠቃሽ ናት። በዚች ሀገር እንደ አውሮፓውያኑ አቆጣጠር ከ1999 እስከ 2007 መጨረሻ የመንገድ ትራፊክ መጨናነቅ በ25% በማደጉ ችግር ፈጥሮባት በመቆየቱ የወሰደችው እርምጃ ተምሳሌት እንድትሆን አድርጓታል። የዓለም ኢኮኖሚክ ፎረም ባወጣው መስፈርትም ከ7 ነጥቦች 6.4 በማምጣት የመንገድ ንግስት ተብላ በመንገዶች ግንባታ ጥራትና ተደራሽነት በዓለም ላይ ቀዳሚውን ስፍራ የያዘችው ሀገር ሲንጋፖር ናት። በአውሮፓ ፈጣን እድገት እያስመዘገቡ ከሚገኙ ሀገራት እንደ ድልድይ ተደርጋ የምትቆጠረው ስዊዘርላንድ ደግሞ በመንገድ ግንባታዋ በሁለተኛ ደረጃ ተቀምጣለች። ስዊዘርላንድ 71059 ኪሎ ሜትር በመንገድ መሰረተ ልማት ሸፍናለች። ምቹ የሆኑት መንገዶቿም ከአውሮፓ በምድር ትራንስፖርት ተመራጭ አድርጓታል። ሙስና፣ ብልሹ አሰራርና ያልተረጋጋ ፖለቲካ የሚፈትናት አፍሪካም በጥቂት ግንባር ቀደም ሀገራት የመንገድ መሰረተ ልማት ተጠቃሽ መሆን ችላለች። በአውሮፓውያኑ 2021 በቀዳሚነት የተጠቀሰችው ሀገር አፍሪካዊቷ ናሚቢያ ናት። 5.2 በማምጣትም በመንገዶች ጥራትና ተደራሽነት ቀዳሚ ሀገር ተብላ ተመርጣለች። በሁለተኛ ደረጃ የተቀመጠችው ደቡብ አፍሪካ በተለይ በመንገድ ግንባታ ቴክኖሎጂ ትልቅ እድገት አሳይታለች። በአገሪቱ ያሉት መንገዶች ከአፍሪካ በርዝማኔ ተወዳዳሪ የላቸውም። በሶስተኛ ደረጃ የተቀመጠችው ሩዋንዳ ደግሞ ከዋና ከተማዋ ኪጋሊ የሚነሱት መንገዶቿ በተለይ ከጎረቤት ሀገራት ጋር ለምታከናውነው የንግድ ልውውጥ መፍትሄ እንደሆነላት ይነገራል። በዚህ ዘመን የመንገዶች ግንባታ የጥራት ደረጃ ብሎም ተደራሽ መሆን የአንድን ሀገር እድገት ከሚያመላክቱ ዋነኛ መስፈርቶች ሲመደቡ፣ ብዙ የሕዝብ ብዛትና ጥቂት ከተሜነት የሚታይባት አፍሪካ በቀጣይ ሰፋፊ የመንገድ መሰረተ ልማቶችን ማከናወን እንዳለባት የሚያትቱ መረጃዎችን ከዓለም አቀፉ የኢኮኖሚክ ፎረም አዲሱ ዓለም አቀፍ መወዳደሪያ መረጃ ማየት ይቻላል። የአፍሪካ መዲና የሆነችው አዲስ አበባ በተለይ በስራ መግቢያና መውጫ ሰዓት ከፍተኛ የትራፊክ መጨናነቅ ይስተዋልባታል። የአዲስ መንገድ ግንባታና ጥገና ይህን ችግር ለመቅረፍ አስተዋጽኦ እንዳለው ይታመናል። በቀጣይ የሚሰሩ ስራዎችም የከተማዋን ዓለም አቀፍ ገጽታ ከማሳደግ ጎን ለጎን ለኢኮኖሚ እድገት ያላቸው ድርሻ ከፍተኛ መሆኑ እሙን ነው።